የሰማይ ሰራዊት ሁሉ እንዲህ ይበሉ። ምን ይበሉ? ብፅዕት አንቲ። ምን ይበሉ? ንዕርት ነሽ። ምን ይበሉ? ክብርት ነሽ። ምን ይበሉ? ቅድስት ነሽ። ምን ይበሉ? ጽኒት ነሽ። ምን ይበሉ? ልዩ ነሽ ይበሉ ብሎ ጀመረ። እንግዲህ ሰማይ ዳግሚት ዲበ ምድር ይበሉ። ድንግል ማርያም አንቺ እኮ ሁለተኛ ሰማይ ነሽ ይበሉ። ያ ሰማይ የእግዚአብሔር ማደሪያ ነው። አንቺም የእግዚአብሔር ማደሪያ ሰማይ ነሽ። የጠፈር ባልንጀራዋ ነሽ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዚች ቀን ያደረሰን ሰማይን ያለ ምሰሶ የዘረጋ ምድርንም በውኃ ላይ ያለ ካስማ ያጸና የሚታይና የማይታየውን ሁሉ የፈጠረ ኃያሉ አምላካችን የመላእክት አምላክ የነቢያት አምላክ የአበው ቀደምት አምላክ የሐዋርያት አምላክ የሰማዕታት አምላክ የጻድቃን አምላክ የደጋግ አባቶቻችን የደጋግ እናቶቻችን አምላክ የኔና የናንተ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር የሚወዳችሁ ምዕመናን በጠቅላላ የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የእመብርሃን ወላዲተ አምላክ ድንግል ማርያም አማላጅነቷ ሁሉ በሁላችን አድሮ ይኑር። ሱባኤያችንን እግዚአብሔር አስፈጽሞ ለሀገራችን ሰላም፣ ለሕዝባችንም ፍቅር፣ ለዓለም ሁሉ ሰላም ያድለን። በኃጢአት ርኩሰት ውስጥ ላሉ የንስሐ ዘመን እግዚአብሔር አምላክ ለሁሉም የልቦናቸውን መሻት ፈጽሞ በስጋም በነፍስም የምትሹትን ማድረግ ይችላልና እግዚአብሔር ያድርግላችሁ። ዛሬ ረቡዕ ነው። ረቡዕ በውዳሴ ማርያም ትርጓሜ እንደምታደምጡት እንደምትሰሙት ለፍጥረት አራተኛ ቀን ነው። ለምስጋና ግን ሶስተኛ ቀን ነው። በዕለተ ረቡዕ አባ ኤፍሬም የእመቤታችንን ውዳሴ ይናገራል። በዕለተ ረቡዕም ትመጣለታለች። ከማን ጋር መጣች? በዚህ ሱባኤ ውስጥ እየነገርኳችሁ ያለው ደጋግሜ የምነግራችሁ ነገር እናንተ የኤፍሬም ልጆች ናችሁ፣ አባታችሁን የምትመስሉ። ስለዚህ ውዳሴ ማርያም የምትደግሙ የምትጸልዩ ሰዎች፣ በዚህ ሱባኤ ውስጥ የምትማጸኑ ሰዎች ቅድስተ ቅዱሳን ድንግል ማርያም የኢየሱስ እናት ወደ እናንተ ስትመጣ እንዴት እንደምትመጣላችሁ ምን እንደሚደረግላችሁ ታውቁ ዘንድ ይህንን ነው እኔ እያስታወስኩ ያለሁት። በዕለተ ረቡዕም እመቤታችን እልፍ አላፋት ከሆኑት መላእክት ጋር ትመጣለች። ከአበው ቀደምት ጋር ትመጣለች። ሁሉም ተከትለዋት ይመጣሉ። የብሉይ ጻድቃን፣ የሐዲስ ጻድቃን፣ ከኤፍሬም በፊት ያሉ ቅዱሳንን ሁሉ ይዛ ነው የምትመጣለት። እየተከተሏት ነው የሚመጡት። የንጉሥ እናት ነችና ትከበራለች። ንጽሕት ናት፣ ጽንዕት ናት፣ ክብርት ናት፣ ንዕድት ናት፣ ልዩ ናት። ስለዚህ እነዚህ ሁሉ ተከትለዋት ይመጣሉ። የሚገርመው እሷን መከተል አይደለም። የኦርቶዶክስ ልጆች ደስ ይበላችሁ፣ ወደ እናንተ ነው የሚመጡት። እንደዚህ ወደ ኤፍሬም እንደዚህ መጡለት፣ ወደ እናንተም እንደዚህ ነው የሚመጡት ከእመቤታችን ጋር። እመቤታችንን ሰው ሲጠራ አብሮ ማን እንደሚመጣለት ማወቅ አለበት። ወዶ መሰላችሁ ያ ዶኪማስ ዮሐንስ ወንጌል ምዕራፍ 2 ላይ የሰርጉ ቤት ትዝ አይላችሁም? ምን እንደሚል ዮሐንስ ወንጌል ምዕራፍ 2 ቅዱስ ዮሐንስ የጻፈው ወንጌል ላይ ያ ማለት እኮ ነው። ሰርግ ማለት እኮ የኔና የናንተ ህይወት ማለት እኮ ነው። ትዳር እኮ ነው። ሌላ ነገር እኮ የለውም እኮ ኑሮ አብሮ መኖር ማለት እኮ ነው።
በሕይወታችሁ ሁሉ ስለሚሆነው ነገር ነው የሚነግረን። በሶስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። ድንግል ማርያም ተጠርታ እኮ ነው ልጅሽን ይዘሽ ነይ ተብላ። ይህ መቼ ይገባዋል ታዲያ? ከሃዲው ዓለምን ያረከሰው አስተሳሰብ እኮ ይሄ አይገባውም። አይገርምም? ድንግል ማርያም ተጠራች፣ ልጇ ኢየሱስም ተጠራ፣ ደቀ መዛሙርቱም ተጠሩ። ንጉስን ጠርተው ንግስቲቱ አትቀርም። ንግስቲቱን ከጠሩ ደግሞ ንጉሱ አይቀርም። ስለዚህ ያሉ ሁሉ እዛ አይደለም ታዲያ እንዴ ባዶ ጋን ውሃ ተሞልቶ ወደ ወይን ጠጅ የተለወጠው? የእናንተም ሕይወት ይለውጥላችሁ፣ የመረረ ሕይወታችሁን ይለውጥላችሁ፣ የመረረ ሕይወታችሁን ያጣፍጥላችሁ፣ የጎደለውን ይሙላላችሁ። የዶኪማስን ጓዳ በምልጃዋ ሙሉ ያደረገች ድንግል የእናንተን ቤት ሙሉ ታድርግ፣ ያንተን ቤት ሙሉ ታድርግ፣ ያንችን ቤት ሙሉ ታድርግ። በዚህ በሱባኤው የምትለምኑት ይሳካላችሁ የእግዚአብሔር ልጆች። ሮብ ቀን እነዛ ሁሉ መጡ። ከዛ እመቤታችን መጣ። እንደተለመደው የብርሃኑ ምንጣፍ ተነጠፈ፣ የብርሃን ዙፋን ተደረገ፣ የብርሃን ድባብ ተዘረጋ፣ የብርሃን መስቀል ይዛለች፣ የብርሃን መነሳንስ ይዛለች። እመቤታችን ቅድስት ድንግል ማርያም የብርሃን ዘውድ ደፍታለች። እልፍ አላፋቱ መላእክት አሉ። ቀጥታ ትመጣለች። ሮብ ቀንም እንግዲህ ክርክር ሰኞ ዕለት አልቆ የለ እንዴት አመሰግናለሁ፣ እንዴት አላመሰግንም፣ እኔ አልችልም፣ በልበል አመስግን ተብላ አንድ ጊዜ መንፈስ ቅዱስ እንደገለጸልህ ተብሏል። መንፈስ ቅዱስ እንደገለጠልህ አለቀ በቃ። በከመ አለበወከ መንፈስ ቅዱስ ተናገር። አሁን ክርክሩ ስላለቀ የሰኞ ከዛ ወድሰኒ ትለዋለች። ትመጣና አመስግነኝ ኤፍሬም፣ ሰላም ለከ ወፍቁርየ ኤፍሬም ነው በየቀኑ ልጄ ወዳጄ ኤፍሬም ሰላም ላንተ ይሁን፣ የእመቤታችን ሰላምታ ይድረሳችሁ። ድምጿን ታውቀው የለም ሉቃስ ወንጌል ምዕራፍ 1 ላይ ጽንስ እንዴት እንዳዘለለ፣ እንዴት በእናቱ ማህፀን እንዳመሰገነ፣ ኤልሳቤጥ ምን እንደተናገረች፣ የታደልክ ኦርቶዶክስ፣ የታደልሽ ኦርቶዶክስ ስሚ እንግዲህ ስማ፣ አድምጡ። ያን ድምጿን ነው የምታሰማው ለኤፍሬም። ኤፍሬም ወዳጄ፣ የልጄ ወዳጅ ሰላም ላንተ ይሁን ትለዋለች። ሰላም አጥተናል፣ ሰላም ይስጠን እግዚአብሔር። ለሀገራችን ሰላም፣ ለምድራችን ሰላም ይስጠን። አባ ኤፍሬምም ታጥቆ እጅ ነስቶ ብድግ ይላል። ድፍት ብሎ ይሰግድላታል። እዛው እንዳለ እመቤቴ ባርኪኝ እንግዲህ አመስግንሽ ባርኪኝ ይላታል። ባርክኒ በልጅሽ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ በእነሱ ስም ባርኪኝ እመቤቴ ይላታል። በያዘችው የብርሃን መስቀል ተባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ብለን እንጀምራለን። ደሞ እኛ እሱ ኩሉ ሰራዊተ ሰማያት ይላል። ተከፋፍሏል በየዕለቱ ስለሆነ። ሮብ ቀን ሲያመሰግናት እንግዲህ አባ ኤፍሬም እየበቃ እየበቃ መጥቷል ብያችኋለሁ። መንፈሳዊ እድገት አለ፣ በየጊዜው ያድጋል። አንዳንድ ሰዎች ናችሁ መንፈሳዊ እድገት የሌላችሁ ወደ ኋላ የምትሄዱ ወደ ኋላ። አሁን አንዳንድ ካህናት እንደው አንዳንዴ እንደው በዚህ ጊዜ ብላችሁ የምታስቡት ወደኋላ የምትቀድሱት ቅዳሴ በፍርሃት በፍርሃት ልክ እንደ አባ ሕርያቆስ በቃ እኔ በፍርሃት ነው የምቆመው ብላችሁ ጎሳ ልቤ ጎሳ ልቤ መልካም ነገር አፈለቀ እያላችሁ በፍርሃት፣ አሁን ግን ደፋር የሆናችሁ አንዳንዶች ትኖራላችሁ። ዲያቆናትም በፍርሃት መስቀሉን ይዛችሁ ተንስኡ ጸልዩ እያላችሁ በፍርሃት የምታገለግሉ፣ አሁን ግን ልባችሁ ድፍን ያለባችሁ ካላችሁ ምዕመናን እንደው ስትሰግዱም ስታስቀድሱም ስትገቡም በፍርሃት ትንሽ ስትቆዩ ግን ለምዳችሁ ድው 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 እያደረጋችሁ የምትሄዱ ቅዳሴ ላይ እንኳ ሳይቀር ምን ሆናችሁ? የሰንበት ትምህርት ቤት ተማሪዎች ያኔ በፍርሃት የምታገለግሉ አሁን ግን ድፍር ያላችሁ ካላችሁ ትህትና ወሳኝ ነገር ነው። ረቡዕ ምን እንደሆነ ብቻ እስቲ እንያ። ሁሉም በምሕረት የሚያይ እግዚአብሔር በምሕረት ዓይኑ ይመልከተን። አባ ኤፍሬም ባርክኒ አላት፣ ባረከችው። ከዛ በኋላ ምስጋናዋን ይጀምራል። ዛሬ ሮብ ሲጀምር ውዳሴ ማርያም ስትጸልዩ የምታገኙት የመጀመሪያው ቃል ምንድን ነው? ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ብሎ ነው አባ ሕርያቆስ ምስጋናውን የጀመረው። ለምን ኩሉ ሰራዊተ ሰማያት፣ የሰራዊት የመላእክት ሰራዊት ሁሉ ለምን አለ? ሮብ ቀን እመቤታችን ወደሱ ስትቀርብ ሁሉም ተከትለዋት ይመጣሉ። ከፊት ያደረገችው እልፍ አላፋት መላእክትን ነው። አባ ኤፍሬም አሁን ሲያይ መላእክትን አየ። አሁን ደግሞ ከፍ አለ። ቅድም ያልኳችሁ መንፈሳዊ እድገት፣ ያ እድገት መንፈሳዊ እድገቱ ከፍ አለ። ብቃት ነው። ለኤፍሬም ብቃት ነው። ለእኔና ለእናንተ እንደ መንፈሳዊ እድገት። አባ ኤፍሬም ብቃቱ ከፍ ብሏል። መላእክትን አያቸው ተደርድረው እመቤታችንን በቀኝና በግራም ተከትለዋት ያንን ተመለከተ። ከዛ በኋላ ምስጋናው ምን ብሎ ጀመረ? የሰማይ ሰራዊት ሁሉ እንዲህ ይበሉ። ምን ይበሉ? ብፅዕት አንቲ። ምን ይበሉ? ንዕርት ነሽ። ምን ይበሉ? ክብርት ነሽ። ምን ይበሉ? ቅድስት ነሽ። ምን ይበሉ? ጽኒት ነሽ። ምን ይበሉ? ልዩ ነሽ ይበሉ ብሎ ጀመረ። እንግዲህ ሰማይ ዳግሚት ዲበ ምድር ይበሉ። ድንግል ማርያም አንቺ እኮ ሁለተኛ ሰማይ ነሽ ይበሉ። ያ ሰማይ የእግዚአብሔር ማደሪያ ነው። አንቺም የእግዚአብሔር ማደሪያ ሰማይ ነሽ፣ የጠፈር ባልንጀራዋ ነሽ እያሉ አንድም ልዕልናዋን ክብሯን እያነሱ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር እያሉ ሮብ ቀን እንደዚህ ነው የሚጀምረው። ከማጋ ነው እንግዲህ የመጣች እልፍ አላፋት መላእክት ጋር። ኩሉ ሰራዊተ ሰማያት ስላለ የሰማይ ሰራዊት ሁሉ ያመስግኑ ስላሉ የሰራዊት አለቆች አያመሰግኑም ማለት አይደለም። ይህን ደግሞ ልብ ማለት ያስፈልጋል። በሶስቱ ከተሞች ያሉ ሁሉ ያመሰግኑሻል። ሶስቱ የመላእክት ከተሞች ማን ማን ናቸው? ኢዮር፣ ኤረር፣ ራማ። እነዚህ ሶስት ከተሞች የመላእክት ሀገር ናቸው። ዋና ዋናዎቹ እንጂ በ100 ነገድ አድርጎ በ10 ከተማ ሹሞ 7 ሊቃነ መላእክት አድርጎ እልፍ አላፋት መላእክት አድርጎ እነዚህ ሁሉ ያመሰግኑሻል። ሊቃነ መላእክትም ያመሰግኑሻል፣ መላእክትም ያመሰግኑሻል፣ እልፍ አላፋት ያመሰግኑሻል። ይህን እያለ አባ ኤፍሬም መላእክትን እያየ እመቤታችንን ያመሰግናታል። እንግዲህ ዛሬ እመቤቴ ከማን ጋር ትምጣልኝ ነው። ከእልፍ አላፋት መላእክት ጋር ትመጣላችኋለች። ከእልፍ አላፋት መላእክት ጋር ትመጣልሃለች። ከእልፍ አላፋት መላእክት ጋር ትመጣልሻለች። የኤፍሬም ልጆች አይደላችሁ እንዴ? አባ ኤፍሬም ጋር ከሄደች እናንተ ጋር እምቢ ትላለች እንዴ? መላእክት እሷን ተከትለው ነው እኮ የሚመጡት። እምቢ ይላሉ እንዴ? አይሉም። ስለዚህ በዚህ ውስጥ የምታዩት ኦርቶዶክሳውያን የውዳሴ ማርያም ጸሎት ማድረግ ምን ያህል በረከት ያለው መሆኑንም እንድትረዱ ነው። አንዳንድ ሰዎች ቤቴ ተበላሸብኝ፣ ንብረቴ ተበላሸብኝ፣ ልጆቼ መጥፎ ሆኑብኝ፣ ትዳሬ ብጥብጥ አለብኝ፣ ይኸው ስራዬ ሁሉ ስንክልክል አለብኝ፣ ይኸው የትም በሄድኩ ቁጥር በቃ ማንም የሚያስተናግደኝ የለም፣ በቃ ምርር ያለ ህይወት ያላችሁ ሰዎች ጥፍጥ ያለ ህይወት እንድታገኙ እመቤቴ ግቢ ቤቴ በሉ። እመቤቴ ግቢ ቤቴ በቃ ይህም በሉ፣ ከነ ልጇ ትግባላችሁ። የዶኪማስን ጭንቀት ያነሳ ነው ትዝ አይላችሁ? በቃ ዶኪማስ እኮ ዮካን ነው ዋናው፣ አባትየው ሊጨነቅ ነበር እኮ። እግዚአብሔር ኢየሱስ በቤቱ ገባለት። እናቱ ድንግል ማርያም አለች፣ ደቀ መዛሙርቱ አሉ። በረከት ነው። ዛሬም እኛ መላእክት ያስፈልጉናል። ያዕቆብ ምን እንዳለ ታስታውሳላችሁ? ዘፍጥረት 48:16 ላይ ከልጅነቴ ጀምሮ የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ አለ። አለቀ። ከክፉ ነገር ሁሉ ያዳነኝ መልአክ። መላእክት ወደ እናንተ ሲመጡ ከክፉ ነገር ሁሉ ትድናላችሁ። መዝሙር 90 ቁጥር 11 እግሮችህ በድንጋይ እንዳይሰናከሉ፣ እግሮችሽ በድንጋይ እንዳይሰናከሉ መላእክቱን ስለ እናንተ ያዛቸዋል አልተባለም?
ዕብራውያን ምዕራፍ 1 ቁጥር 14 ላይ ለማገዝ የሚላኩ ናቸው አልተባለም? እገዛ ያስፈልጋችኋል። ስሙኝ ኦርቶዶክሶች፣ እገዛ ያስፈልጋችኋል። ዕብራውያን 1:14 ለማገዝ የሚላኩ መናፍስት ናቸው። እገዛ ያስፈልጋችኋል። አትችሉትም ብቻችሁን። መከራው በዝቷል፣ ጭንቀቱ በዝቷል። አትችሉትም ብቻችሁን። ጉልበት የላችሁም፣ አቅም የላችሁም። እመቤቴ ግን ከነዚህ መላእክት ጋር ስትመጣላችሁ አለቀ። ነገሩ ሁሉ ይሳካል፣ ነገሩ ሁሉ ይሆናል፣ ነገሩ ሁሉ ይፈጸማል። ሮብ ቀን የመጣችለት እንግዲህ ከመላእክት ጋር ነው፣ ከእልፍ አላፋት ጋር ነው፣ ከመላእክት አለቆች ጋር ነው፣ ከሰራዊታቸው ጋር ነው የመጣችለት ለአባ ኤፍሬም። እሱም ታጥቆ እጅ ነስቶ ስግድ ብሎ ያመሰግናታል። እመቤቴ ሁለተኛ ሰማይ ነሽ፣ የአብ ወልድ መንፈስ ቅዱስ እኮ ማደሪያ ነሽ ይላታል። ሰማይ የእግዚአብሔር ማደሪያ ነው። ድንግል ማርያም የእግዚአብሔር ማደሪያ ናት። የእግዚአብሔር ከተማ ናት። በአንቺ የተደረገው ድንቅ ነገር ነው ይባላል። የእግዚአብሔር ከተማ ሆይ ያለ ቅዱስ ዳዊት ያመሰገናት እኮ ለዚህ ነው። ስለዚህ በዕለተ ረቡዕ ውዳሴ ማርያም በምንጸልይበት ጊዜ እግዚአብሔርን በምንማጸንበት በዚህ በእመቤታችን ጸሎት በሱባኤው ሁሉ ልናስተውለው የሚገባ ነገር እግዚአብሔር ምን ያህል ደግ እንደሆነ፣ እመቤታችን ድንግል ማርያም ምን ያህል ለእናንተ እናት እንደሆነች፣ መላእክትን ይዛ ወደ ቤታችሁ እንደምትገባ፣ ጭንቀት መከራ እንደሚርቅ፣ ፈተና እንደሚርቅ፣ የምትመኙት ሁሉ እንዲሆን ሱባኤ ማለት ይሄ ነው። ሌላ ነገር የለውም። ሱባኤ ይዛችሁ ቤት ውስጥ ያላችሁ አላችሁ፣ በቤታችሁ መሆናችሁ የምታስቀድሱ አላችሁ፣ ማስቀደሻ ቦታ የሌላችሁ ሰዎች ሁሉ አላችሁ። ውዳሴ ማርያምን ቀስ ብላችሁ ስታስቧት እናንተ ያላችሁ ለምን የማያምን ሰው ቤት አትሆኑም ያላችሁት? ትመጣላችኋለች እናንተ ጋር። ይሄን አታውቁም እንዴ? ገብርኤል አናንያ አዛርያ ሚሳኤል ጋር ሲሄድ እሳት ውስጥ አልሄደም እንዴ? እናንተ እሳት ውስጥ ብትሆኑ እኮ ገብርኤል ይመጣል። መልአኩን ይዞላችሁ እግዚአብሔር እኮ ይመጣል ወደ እናንተ። ድንግል ማርያም እኮ መልአኩን ይዛላችሁ ትመጣለች እኮ። አያችሁ። ስለዚህ የትም ውስጥ ሁኑ፣ የትኛውም መከራ ውስጥ ሁኑ፣ እመብርሃን ትምጣላችሁ ከነ ልጇ፣ እመብርሃን ትምጣላችሁ ከቅዱሳን መላእክት ጋር። ሮብ ይሄ ነው የሆነው። ነገ ሐሙስ ነው። ሐሙስ ደግሞ ከማጋ ነው የምትመጣልኝ እመቤቴ? ከማጋ ትመጣልሃለች? ከማጋ ትመጣልሻለች? ምን ታደርግልሻለች? ምን ታደርግልሃለች? ምን ታደርግልናለች? ያስ ልጇ ወዳጇ ሁሉ የሚቻለው ሁሉን የሚያደርገው ኃያሉ አምላክ ኢየሱስ ክርስቶስ ምን ያደርግልናል? ነገ ደግሞ ያድርሰን፣ ሱባኤውን በሰላም ያስፈጽመን። እናንተ የሰማችሁትን ቃል ሁሉ ሌላው እንዲሰማ አድርጉ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ክብር ምስጋና ይግባው። ነገ እንገናኛለን። እመቤታችንን አባ ኤፍሬምን በያዘችው የብርሃን መስቀል ባረከችው። እኔና እናንተንም ትባርከን። ልጇ ኢየሱስ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ። ሰላም በቤታችሁ ይግባ። አሜን።